በአፍ ውስጥና በ rectal ወይም ደግሞ በፊንጢጣ check የሚደረገው የሙቀት መጠን መለኪያ የሰውነታችን ትክክለኛውን የ3 ወሩን የስኳር መጠን የሚነግረን hemoglobin A1C ይባላል። እስከ 3 ቢሊዮን times ደም ትረጫለች ማለት። ያለ ኦክስጅን ግን ስንት ደቂቃ ነው መቆየት የሚቻለው? ምልክት ስለማያሳይ ነው silent killer ም የሚባለው ማለት ነውና። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ስለ vital signs በጣም ምርጥ class ይኖረናል ማለት ነው። Vital signs ምንድናቸው? ስንት ናቸው? Normal range ኣቸው ምን ይመስላል የሚለውን ባጭሩ ለማየት እንሞክራለን። እስከ መጨረሻው ከኔ ጋር ቆዩ። So vital signs ማለት እንግዲህ ከ term ኡ ወይም ከቃሉ ስንጀምር vital ማለት very important ሲሆን signs ደግሞ ምልክቶች ናቸው። Vital signs የጤናችን ሁኔታ የሚጠቁሙን፣ የሚነግሩን እጅግ በጣም ወሳኝ የሆኑ ምልክቶች ማለት ነው vital signs። ስለዚህ ማንኛውም ሰው ወደ ጤና ጣቢያ፣ ሆስፒታል ወይም any clinic ለሕክምና አገልግሎት በሚሄድበት ሰዓት መጀመሪያ ላይ check የሚደረጉ ወሳኝ የሆኑ assessments which is called vital signs ናቸው። ነርሶችም ለሐኪሞችም ለየትኛውም የጤና ባለሙያ እጅግ በጣም ወሳኝ የሆኑ እንዲሁም ደግሞ ማንኛውም ሰው ቢያውቃቸው normal range ኣቸው ምን ያክል ነው የሚለውን ቢያውቃቸው የሚጠቅሙ እጅግ ወሳኝ የሆነ የጤና ሳይንስ እውቀት ናቸው ማለት ነው። እንግዲህ vital signs የሚባሉት ማለት ነው። እና እነማን ናቸው? At least ሰባት አካባቢ ዋና ዋና vital sign ኦች ዛሬ እናያለን ማለት ነው። Normal range ኣቸውን እንዴት check ማድረግ ይቻላል፣ ከሰው ሰውስ እንዴት ይለያያል የሚሉትን አንድ ባንድ ለማየት እንሞክራለን ማለት ነው። እንግዲህ vital signs የመጀመሪያው ጋር ጀምረን በምናይበት ሰዓት heart beat ወይም ከ pulse rate ጀምረን እናያለን። Heart beat ማለት ልባችን በደቂቃ ውስጥ ወደ መላው ሰውነታችን ምን ያክል ጊዜ ወይም ደግሞ ደም የምትረጭበት process which is called heart beat ይባላል። እና በደቂቃ 72 ጊዜ ደም ትረጫለች ልባችን። Range ደግሞ ከ60 እስከ 100 ጊዜ ማለት ነው። ከ60 እስከ 100። እንግዲህ ወደ እያንዳንዱ የ vital sign range ኦች ከመሄዳችን በፊት አንድ መርሳት የሌለባችሁ ነገር adult የወጣት ሰው፣ ጤናማ ወጣት ሰው ጤናማ ወጣት ሰው ሊኖር የሚገባው range ነው አሁን የምናወራው ማለት ነው። ምክንያቱም ህፃንና ሽማግሌ፣ even በሴትና በወንድ፣ ሱስ ያለበት ሰው፣ በሽታ ያለበት ሰው፣ environment፣ በጣም ብዙ factor ኦች አሉት vital sign ን የሚያለያዩት ማለት ነው። ስለ እያንዳንዳቸው እንመጣበታለን። ስለዚህ የመጀመሪያው heart beat ወይም pulse rate የሚባለው ልባችን እንግዲህ ጤናማ የሆነ እንቅስቃሴ ስታደርግ በደቂቃ ከ60 እስከ 100 ጊዜ ደም ትረጫለች ማለት ነው። አንድ ጤናማ የሆነ ወጣት ሰው። እንዳልኳችሁ ከብዙ factor ኦች አሉ። ለምሳሌ ህፃን፣ የተወለደ አዲስ ህፃን እስከ 190 ድረስ pulse rate የልብ ምት ሊኖረው ይችላል ማለት ነው። እንዲሁም ደግሞ በጣም ስፖርተኛ ሰው፣ የማራቶን ሯጭ ልብ ምቱን check ብታደርጉት 40 ነው የምታገኙት። 40፣ 50 እንደዛ ነው የምታገኙት። ምክንያቱም የልባቸው ጥንካሬ፣ ልብ ላይ ያለው ጡንቻ ጥንካሬ factor ስለሚያደርግ ማለት ነውና ይሄን ቁጥሩን ስናወራ average የሆነውን ሰው ነውና እንደዚህ factor ኦችን ደግሞ ማየት አለብን። እንዲሁም ደግሞ ሰው ሲታመም ሊሆን ይችላል፣ የሚጠጣ ሰው፣ ሱስ ያለበት ሰው ሊሆን ይችላል፣ stress ያለበት፣ emotional stress ያለበት ሰው፣ ህመም፣ pain ያለበት ብዙ factor ኦች አሉና healthy የሆነ ግን normal environment ላይ ጤናማ ሆነን እየኖርን ግን ከ60 እስከ 100 ልባችን ከመታች ጤናማ የሆነ የልብ ምት ሰውነታችን ላይ አለ ማለት ነው። ከ100 በላይ ከሆነ ልብ በጣም እየፈጠነች ነው ማለት ነው፣ tachycardia ይባላል። በጣም ስትወርድ ደግሞ bradycardia ይባላል ማለት ነውና ሰውነታችን ላይ እንግዲህ የልብ ምትን check የምናደርግባቸው ስምንት ወሳኝ ቦታዎች አሉ። ስምንት ቦታዎች ላይ check ማድረግ ይቻላል። እንግዲህ ሐኪም ቤት እንደሄዳችሁ ካስታወሳችሁ ሐኪሞች ምን ያደርጋሉ? ሆስፒታል ስትሄዱ እጃቸውን ከዚህ ከፊት ለፊት እጃቸው አካባቢ ጣል አድርገው የልባቸውን ምት check ያደርጋሉ አይደል? እዚህ ጋር ምን ይባላል? Radial artery የሚባል አለ። Radial pulse ነው check የሚያደርጉት ማለት ነው። አንድ ቦታ ሄደው። ሁለተኛው ከፍ ብሎ እጃቸው መታጠፊያ አካባቢ በ medial በኩል እዚህ ጋር brachial artery የሚባል አለ። ከሱ ጋርም brachial pulse ን check አድርገው የልብን ምት check ማድረግ ይችላሉ። And ከፍ ሲሉ እንደዚህ ከአንገታችን ስር carotid artery፣ ይሄ መጨረሻ ላይ even ሰው መሞትና አለመሞቱን ሳይቀር ሐኪሞች የሚለዩበት የልብ ምት ነው ማለት ነው። የመጨረሻው የልብ ምት የሚገኘው carotid ላይ ነው። ከዚህ ከሌላ ቦታ ላይ አይገኝም እና carotid pulse ከአንገታችን ግራና ከቀኝ ወደ ጭንቅላት የሚወስደው ትልቁ የደም ቱቦ ማለት ነው። Carotid artery ጋር check ያደርጋል። አንደኛ ይሄ ነው። ስለዚህ አንድ፣ ሁለት፣ ሶስት ማለት ነው። Then ፊታችን አካባቢ ጆሮ ፊት ለፊት ምን የሚባል አለ? Temporal artery አለ። እዚህ አካባቢ ጆሮ ፊት ለፊት ላይ እንደዚሁ የልብን ምት check ማድረግ ይቻላል ማለት ነው። አራት። እንዲሁ ደግሞ ከደረታችን ላይ ከልብ ከራሷ ማለት ነው። ልባችን ወደ ግራ በኩል አይደል ያለችው? ከግራ ደረታችን ላይ ከጡታችን ወረድ ስንል አንዳንዴ እንደውም ትንሽ ከሮጥን ልባችን በጣም ትመታለች። አይታችሁ እንደሆነ ከግራ ጡታችን ወረድ ብሎ እዚህ አካባቢ check ይደረጋል። ይሄ apical pulse ወይም central pulse ይባላል። ከዚህ ጋርም የልብን ምት check ማድረግ ይቻላል። Then ወደታች ወረድ ስንል ቀለል የሚለው የእግራችን እዚህ የጭናችን መታጠፊያ ጋር ያለው Femoral artery የሚባል አለ። ከሱ ጋርም femoral pulse check ይደረጋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት femoral artery፣ ስድስት። ከዛ ከጉልበታችን ላይ popliteal artery የሚባል አለ። ከጉልበታችን በጀርባ በኩል ማለት መታጠፊያው ጋር popliteal artery ከሱ ጋርም check ይደረጋል። ከታች ከጫማችን ወደታችም ሁለት ቦታ ላይ፣ አንደኛ በመሃል በውስጥ በኩል ካለው ቁርጭምጭሚታችን በውስጥ በኩል anterior tibial artery አለ። Tibial pulse እሱ ጋር check ይደረጋል። ሌላ ከጫማችን ማሰሪያ ከላይ፣ ከጫማችን ከላይ ማለት ነው፣ በአንደኛውና በሁለተኛው ጣታችን መካከል dorsalis pedis artery ወይም ደግሞ pedal pulse check ይደረጋል ማለት ነው። ስለዚህ የልብ ምት አሪፍነቱ ምንድነው? እንደዚህ ከተለያዩ የሰውነታችን ክፍል ላይ ልባችን በቂ የሆነ ደም እያሽከረከረች፣ በቂ የሆነ ደም እየረጨች ነው የሚለውን check ማድረግ ይቻላል ማለት ነው። ይሄ ምን ይባላል ማለት ነው? Pulse rate፣ heart beat ወይም ደግሞ heart rate ይባላል ማለት ነው። በእነዚህ ምክንያት check እናደርጋለን። Normal range ኡ ከ90 እስከ 100 ነው። ነገር ግን ምን አለ factors አለው ብያችኋለሁ። በእድሜ ይለያያል፣ በእድሜ ይለያያል። በ gender በወንድና በሴት ይሁን በሴቶች ትንሽ ፈጠን ይላል ልብ ምት ማለት ነው። በ health condition ጤናማ ሁኔታ፣ በ environment የምንኖርበት ቦታ፣ እንዲሁም ደግሞ በ emotion ስሜታችን፣ አንድ ሰው ሲናደድ ሲበሳጭና ሲደሰት እንደዚሁ ከፍና ዝቅ ሊል ይችላል። የሚጠጣ የሚያጨስ ሱስ ያለበት ሰው እንደዚሁ የልብ ምቱ ከፍና ዝቅ ሊል ይችላል። መድኃኒት የሚወስድ ሰው፣ physical fitness ቅድም እንዳልኳችሁ ስፖርተኛ ሰው ልብ ምቱ የወረደ ነው። ምክንያቱም የልብ ጡንቻው ጠንካራ ስለምትሆን፣ pain የህመም ስሜት ካለ እንዲሁ ልብ ምት ሊጨምር ይችላል። እንዲሁም ደግሞ የበላነው የምግብ አይነት ራሱ affect ያደርጋታል ማለት ነው። እና አንድን ሰው የመጀመሪያው ጤና ሁኔታ የምናይበት ደግሞ የሕክምና ባለሙያዎች check የሚያደርጉት፣ እናንተም ቤታችሁ ላይ check ማድረግ የምትችሉት፣ መታዘብ የምትችሉት ምንድን ነው? Pulse rate ወይም heart beat ን ነው ማለት ነው። ምክንያቱም ልባችን የሁሉም ነገር center ስለሆነች ማለት ነው። ልባችን እንደምታውቁት በደቂቃ እስከዚህ ያክል ጊዜ ተመላ በቀን 100,000 ጊዜ heart beat ታካሂዳለች ማለት ነው ብትቆጥሩት። በ life time ኣችን እስከምንሞት ደግሞ እስከ 3 ቢሊዮን times ደም ትረጫለች ማለት ነው። ስለዚህ እንግዲህ ልባችን እጅግ በጣም ወሳኝ የሆነች ኦርጋን ነች። ገና ከማህፀን ከመወለዳችን በፊት ጀምራ እስክንሞት ድረስ ያለምንም እረፍት ልብ የምትረጭ ወይም ደግሞ ስራዋን የምትሰራ የሰውነታችን ብቻ ኦርጋን ልባችን ነች ማለት ነው። እንግዲህ ከነ ጭንቅላት ሁሉ ቀድማ ተፈጥራ የምትሰራ ማለት የልብ ምት አንዱና የመጀመሪያው very important የሆነው vital sign ነው ማለት ነው። ወደ ሁለተኛው ስንሄድ ሁለተኛው respiratory rate ወይም respiration ነው፣ ስርዓተ ትንፈሳ። እንግዲህ ከሰውነታችን ውስጥ እጅግ በጣም ወሳኝ የሚባሉ የአካል ክፍሎቻችን ሁሉም በጣም ወሳኝ ቢሆንም ግን ያው ከአንዱ ጣት ሌላው ጣት ይበልጣልና ልብ የመጀመሪያው ነው። ከዛ ቀጥሎ ደግሞ እስትንፋስ ማለት ነው። ደም ብቻውን አይሽከረከርም ኦክስጅን ካልተሸከመ፣ የምንስበውን ኦክስጅን ካልተሸከመ ደም ብቻውን ሄዶ ምንም ትርጉም የለውም። እና respiratory rate ደግሞ ስርዓተ ትንፈሳ ነው። ሳምባችን እየሰራ ነው ወይ፣ በቂ ኦክስጅን እያስገባ ነው ወይ የሚለውን የሚነግረን ደግሞ ሳምባችን ነው። ስለዚህ respiratory rate በደቂቃ ውስጥ አንድ ሰው ስንቴ አየር ማስገባትና ማስወጣት አለበት ነው። በአማካይ ከ12 እስከ 20፣ የተለያየ መጽሐፍ ላይ የተለያየ ቁጥር ልታገኙ ትችላላችሁ። አንዳንድ መጽሐፍ ላይ ከ14 እስከ 20፣ አንዳንድ መጽሐፍ ላይ ከ12 እስከ 18 የሚል ማለት ነው። Anyways range ኡ ችግር የለውም። ከ12 እስከ 20 ባለው normal ነው። ከ12 እስከ 20 ጊዜ በአንድ ደቂቃ ውስጥ ማለት ነው። ይሄን ያክል ጊዜ አየር ማስገባትና ማስወጣት ከቻልን ምንድነው ጤናማ የሆነ የስትንፋስ የስርዓተ ትንፈሳ እያካሄድን ነው ማለት ነው። ይሄም factor ኦች አሉ። ለምሳሌ exercise ስትሰሩ አይደል፣ ስትሮጡ፣ የሆነ በሽታ ሲይዛችሁ፣ አስም የሚይዘው ሰው ምናምን የተለያየ factor ኦች አሉ። አሁን እያወራን ያለነው እንዳልኳችሁ ጤነኛ የሆነ ወጣት ነው አይደል? ህፃናት ላይም እንደምታዩት ቶሎ ቶሎ ይተነፍሳሉ። ምክንያቱም ስርዓተ ትንፋሳቸው እንደዚሁ በደንብ ስላልጎለመሰ፣ በደንብ mature ስላልሆነ ማለት ነውና አንድ ወጣት የሆነ ሰው ግን ከ12 እስከ 20 ጊዜ አየር ማስገባትና ማስወጣት አለበት። ይሄን የምንቆጥረው ምንድነው external respiration የሚባለውን ነው። በውጨኛው አየርና በሳምባችን መካከል ያለው ትንፈሳ external respiration ይባላል። Internal respiration ም ስላለ ማለት ነው። የሳብነው ኦክሲጅን የሳብነው አየር በሳምባችንና በደም መካከል ከደም ላይ የመጣውን ካርቦን ዳይኦክሳይድ ይቀበልና ሳምባችን ወደ ውጭ ያወጣል። Then ያስገባነው ኦክሲጅን ደግሞ ወደ ደም ይሰጣል ማለት ነውና በሳምባና በ blood vessels መካከል ወይም ደግሞ በሳምባችንና በደም መካከል የሚካሄደው ስርዓተ ትንፈሳ የሚካሄደው የጋዝ ልውውጥ፣ የኦክሲጅንና የካርቦን ዳይኦክሳይድ ልውውጥ ደግሞ internal breathing ይባላል። ስለዚህ ስርዓተ ትንፈሳ ሲባል ይሄ በአፋችንና በአፍንጫችን የምንተነፈሰው ብቻ ሳይሆን ሳምባችን ላይ ከደረሰ በኋላም በሳምባችንና በደም መካከል የሚካሄድ ስርዓተ ትንፈሳ አለ ማለት ነውና ጤናማ የሆነ breathing እንደዚሁ ከ12 እስከ 20 ነው። ስለዚህ ሳምባችን እጅግ በጣም critical ነው። እንደምታውቁት አንድ ሰው ያለ ምግብ፣ ያለ መጠጥ፣ ያለ ሌላ ነገር ረጅም ቀን ሊቆይ ይችላል። ያለ ኦክስጅን ግን ስንት ደቂቃ ነው መቆየት የሚቻለው? Maximum 5 ደቂቃ አይደል? Maximum 6 ደቂቃ። ከ6 ደቂቃ በኋላ የ brain ሴሎች እየሞቱ ይሄዳሉ ማለት ነው። እና እንግዲህ እጅግ በጣም እንግዲህ ለ2 ለ3 ደቂቃ፣ ለ1 ደቂቃ እንኳን ኦክሲጅን አየርን በምትይዙበት ሰዓት እንዴት ሰውነታችን እንደሚጨናነቅ ታውቁታላችሁ። እና breathing ስርዓተ ትንፈሳ አንዱ እጅግ ወሳኝ የሆነ የ vital sign አይነት ነው ማለት ነው። ሶስተኛው የ vital sign አይነት blood pressure ወይም የደም ግፊት ነው። የደም ግፊት ደግሞ ልባችን ደም በሚረጭበት ሰዓት ደሙ በደም ቱቦዎች ላይ የሚፈጥረው ግፊት blood pressure ይባላል ማለት ነው። ስለዚህ systolic እና diastolic የሚባል አለ፣ የላይኛውና የታችኛው ማለት ነው። የላይኛው ግፊት ደም በሚረጭበት ሰዓት፣ ልብ contract አርጋ ደም በምትረጭበት ሰዓት systolic የላይኛው ግፊት ነው። 120 በ80 አይደል የሚባለው average ኡ፣ አማካዩ 120 በ80 ነው የደም ግፊት። 120 pressure systolic ነው ደም በሚረጭበት ሰዓት፣ ታችኛው 80 ደግሞ diastolic፣ ልባችን relax በምታደርግበት ሰዓት፣ ደም በምትሞላበት ሰዓት ደግሞ ያለው ግፊት diastolic pressure ወይም ደግሞ ታችኛው 80 ማለት ነው። ስለዚህ 120 በ80 አማካዩ ነው። ነገር ግን ከ90 በ60 በጣም ወረደ ሲባል ከ90 በ60፣ ከፍ ሲል ደግሞ ከ130 በ90 ድረስ፣ ከ130 በ90 ድረስ ያለው የግፊት መጠን ጤናማ ይባላል ማለት ነው። እንግዲህ ከሁሉም እንደውም እስካሁን ካየናቸው በጣም አደገኛ የሚባለው ወይም ደግሞ እጅግ በጣም ሁሌም check ማድረግ ያለብን የ vital sign አይነት የደም ግፊት ነው። ምክንያቱም ግፊት ሌላ ስሙ ምንድን ነው? ድምፅ አልባው ገዳይ በሽታ አይደል? Silent killer ነው የሚባለው። ግፊታችን በጣም ከፍ ብሎ ራሱ ምንም አይነት ምልክት ላያሳይ ይችላልና ምልክት ስለማያሳይ ነው silent killer ም የሚባለው ማለት ነውና ግፊት ሁሌም check መደረግ ያለበት vital sign ነው። ስለ እያንዳንዱ ይሄ ስለ ግፊት የተሳሳቱ አመለካከቶች፣ ምልክቶች ምን ሊሆኑ ይችላሉ፣ side effect ኦች፣ complication ኦች ምናምን የሚለውን ስለ blood pressure ድምፅ አልባው ገዳይ በሽታ የሚል ቪዲዮ ስለሰራው ከዛ ጋር ሄዳችሁ ማየት ትችላላችሁ ማለት ነው። ለአሁኑ ግን ከ90 በ60 እስከ 130 በ90 ድረስ ያለው እንደዚሁ normal የሆነ የደም ግፊት መጠን ይባላል ማለት ነው። So አራተኛው የ vital sign አይነት body temperature ነው፣ የሰውነታችን የሙቀት መጠን። So body temperature እንደሚታወቀው ሰውነታችን በጣም ሲቀዘቅዝም ሆነ በጣም ሲሞቅ እንደምታውቁት comfort አይሰማንም አይደለ? ጤናማ የሆነ የሴሎች እንቅስቃሴ አይኖርም። ስለዚህ የሰውነታችን ሴሎች፣ ህዋሶችና ህብረ ህዋሶች ጤናማ ሆነው የሚሰሩት በአማካይ 37 ዲግሪ ሴንቲግሬድ ያለበት ሙቀት ላይ ነው። ዝቅ ሲል እስከ 36.5፣ ከፍ ሲል ደግሞ እስከ 37.5 ማለት ነው። ስለዚህ በዚህ range ውስጥ ሲሆን ሰውነታችን ጤናማ ይሆናል። በጣም ሙቀቱ ሲጨምር 38፣ 39፣ 40 ሲሆን ይሄ hyperthermia febrile በሚሆንበት ሰዓት፣ ሰውነታችን በጣም የሚያቃጥልበት ሲደርስ ምንድነው ሰውነታችን በትክክለኛ በጤናማ መልኩ መስራት አይችሉም ማለት ነው። Over በጣም ሲበዛ እስከ ፕሮቲኖች denature እስከ መሆን ይደርሳሉ ማለት ነው። ሰውነታችን ላይ ያለው cellular proteins ቅርጻቸውን መልቀቅ ራሱ ሊጀምሩ ይችላሉ። እዛ ሰውነታችን ይታመማል፣ ሊገለንም ይችላል። Heat stress stroke የሚባለው ድረስ እስከ death ሊያደርሰን ይችላል ማለት ነውና የሰውነታችን ሙቀት የተለያየ ቴክኒክ ሊለካ ይችላል አይደል? አንደኛ እዚህ ጋር የሚደረገው axillary የሚባለው ማለት ነው። ባፍ check ይደረጋል። Oral የሚባለው፣ ጆሮ ጋር tympanic፣ በፊንጢጣ rectal በዛም check ማድረግ ይቻላል። Even vaginal እና groin ም check ይደረጋል ማለት ነው። የተሻለ የሚሆነው ያው ሁሌ የምንጠቀመው እዚህ ጋር ያለው ነው አይደል? Perfect የሚባሉት ግን ባፍ ውስጥና በ rectal ወይም ደግሞ በፊንጢጣ check የሚደረገው የሙቀት መጠን መለኪያ የሰውነታችን ትክክለኛውን የሙቀት መጠን ያሳየናል ማለት ነው። ስለዚህ የሰውነት ሙቀታችንም አንዱ የ vital sign አይነት ነው ማለት ነው። አምስተኛው vital sign blood oxygen level ነው። Blood oxygen ወይም ደግሞ የሰውነታችን ላይ የሚሽከረከረው ደም ውስጥ ያለው የኦክሲጅን መጠን ማለት ነው። እዚህ ጣታችን ላይ check የሚደረግበት በ oximeter፣ በ pulse oximetry check ማድረግ ይቻላል አይደል? ጣት ላይ ተደርጎ ይሄ ከሰውነት ከደም ውስጥ ያለው የኦክሲጅን መጠን ከ95% በላይ መሆን አለበት። ከ95 እስከ 100%። ከ95 በታች ከሆነ hypoxia ይባላል። ሰውነታችን ላይ የሚዘዋወረው የኦክሲጅን መጠን ወርዷል ማለት ነው። ከ90 በታች ከሆነ በፍጥነት ምን ያስፈልጋል? ኦክሲጅን፣ artificial የሆነ የኦክሲጅን ሲሊንደር ያስፈልጋል ማለት ነው። እና ይሄ በሰውነት ውስጥ በደም ውስጥ የሚሽከረከረው ኦክሲጅን ግዴታ ነው። ምክንያቱም በሰውነታችን ውስጥ ያሉ ሴሎች በቂ የሆነ ኦክሲጅን ካልደረሳቸው ምን ማድረግ አይችሉም ማለት ነው። ስራቸውን መስራት አይችሉም። የተመገብነውን ምግብ ከኦክሲጅን ጋር አንድ ላይ አድርገው ነው ATP energy produce የሚያደርጉት አይደል? ስለዚህ በቂ የሆነ ኦክሲጅን ለሴሎች ካልደረሰ ሰውነታችን መስነፍ፣ መዛል፣ ወደ ሞትም ቶሎ ሊሄድ ይችላል ማለት ነው። እና ልክ እስትንፋስ እንደማቆም ማለት ነው። አንዳንዴ እየተነፈስን በቂ ኦክሲጅን የማይሄድበት ምክንያቶች ስላሉ ማለት ነው። እና pulse oximeter directly የሳምባን የኦክሲጅንን መጠን ነው የሚያሳየን እና ከ95% በታች ከሆነ እሱም አደገኛ ስለሆነ ሌላው ወሳኝ vital sign blood oxygen level ወይም blood oxygen saturation የሚባለው ነው ማለት ነው። ስድስተኛው vital sign blood glucose ነው። ሰውነታችን ላይ ያለው የስኳር መጠን blood glucose test። እንግዲህ የስኳር መጠን በሁለት መልኩ check ልናደርግ እንችላለን። አንደኛ ከምግብ በፊት fasting የሚባለው blood glucose ማለት ነው። ከ70 እስከ 100 milligram per deciliter ወይም ደግሞ በ millimole ም ልንለካ እንችላለን። ከ3.9 እስከ 5.6 millimole per liter በ18 ማባዛት ነው ለመቀየር፣ ወደ milligram per deciliter ለመቀየር በ18 ማባዛት ነው። ስለዚህ fasting የሚመከረው ይሄ ነው። እንዳደራችሁ ጠዋት ላይ ምንም ምግብ ሳትበሉ ሰውነታችሁ ያለ ምግብ ያለው የስኳር መጠን ምን ያክል ነው የሚለውን check ማድረግና ሰውነታችን የተመጣጠነ የስኳር መጠን ሊኖር ይገባል ማለት ነው። ከምግብ በኋላ ሲሆን እስከ 200 ሊሆን ይችላል። Random ምላችሁ ቀን any time ሄዳችሁ check ስትደረጉ ከ125 እስከ 200 ድረስ ባለው ከሆነ ጤናማ የሆነ የኦክሲጅን መጠን ሰውነታችሁ ላይ አለ ማለት ነው። ከ200 በላይ ከሆነ even 200 አካባቢ ራሱ prediabetic ሊሆን ይችላል ማለት ነው። ሌላው የሰውነት ግሉኮስ check ማድረጊያ ይሄ hemoglobin A1C የሚባለው አለ። በደማችን ውስጥ ያለውን የ3 ወሩን የስኳር መጠን የሚነግረን hemoglobin A1C ይባላል። ይሄ ማለት ምንድነው? ሄሞግሎቢን ቀይ የደም ሴሎች ውስጥ ላይ ያለው ሄሞግሎቢን ምን ያክል ግሉኮስ አለው ነው። ምክንያቱም የ3 ወሩን የሚያሳየን ምክንያት ምንድነው? ሰውነታችን ላይ ያለው የቀይ ደም ሴል በየ3 ወሩ ራሱን ይተካል አይደለ? ለዛም ነው የሶስት ወሩን የግሉኮስ የ3 ወሩን የስኳር መጠን የሚያሳየን ማለት ነው። ይሄ hemoglobin A1C የሚባለው normal range ኡ በ percent ነው የሚገለጸው። ከ5.7% በታች ከሆነ ጤናማ የሆነ የስኳር መጠን ሰውነታችን ላይ አለ ማለት ነው። So ለዛሬ የመጨረሻው ሰባተኛው vital sign weight ነው። የሰውነት ክብደትና ቁመት ንጽጽር ወይም ደግሞ body mass index የሚባለው ማለት ነው። Body mass index ለምሳሌ የሰውነታችን ቁመት በሴንቲሜትር እና ክብደታችን በኪሎግራም ከጻፍን በኋላ የሰውነታችን አንድ ለምሳሌ 60 ኪሎ ግራም የሆነ ሰው ቁመቱ ሜትር ከ60 ከሆነ calculate የምናደርገው 60 ኪሎ ግራም ሲካፈል 1.6 ሜትር square ማለት ነው። 160 ሴንቲሜትር ወደ ሜትር እንቀይረዋለን። 1.6 ሜትር square አድርገን የሚመጣው ቁጥር ከ18 እስከ 25 ከሆነ ይሄ ሰው ጤናማ የሆነ የሰውነት ክብደት ከቁመት ጋር ratio አለው ማለት ነው። ከ25 በላይ ከሆነ ደግሞ overweight ነው፣ obesity እያለ ይቀጥላል። ከ25 በላይ ከሆነ ግን ምንድነው ያ ሰው ሰውነቱን ክብደት ማመጣጠን አለበት፣ መቀነስ አለበት፣ exercise፣ ምግብ፣ lifestyle modification ማድረግ አለበት፣ ወይም ደግሞ ለጤናው አደጋ ውስጥ ነው ማለት ነው። ከ25 በላይ የሆኑ ሰዎች በእርግጥ ስፖርተኛ ሰዎች፣ muscle ያላቸው ሰዎች fat cholesterol እስከሌለው ድረስ body mass index ኣቸው ከ25 በላይ ሊሆን ይችላል። ስለዚህ ሰውነታችን ላይ ያለውን የ fat መጠን calculate ማድረግ ያስፈልጋል ማለት ነው። እና እነዚህ ነገሮችን check በማድረግ አንድ ሰው የጤናውን ሁኔታ ምን ላይ እንዳለ check መከታተል ይችላል ማለት ነው። መከታተል ይችላል። Of course እነዚህ በጣም basic ቢሆኑም አንዳንዴ እስከ 9 እስከ 10 ሊያደርሷቸው ይችላሉ vital sign ኦችን ማለት ነው። Pain ራሱ ሌላ አንድ vital sign ነው። በዋነኝነት ግን እነዚህን በየሆስፒታል any health service በምትሄዱበት ሰዓት check የምታደርጓቸው ናቸው ማለት ነው። እንደ ጤና ባለሙያም ለራሳቸው ጤንነትም check የሚደረጉ የ vital sign አይነቶች ናቸው ማለት ነው። እነዚህ ስለ vital sign ባጭሩ ይሄን ይመስላል። ጥያቄዎች ካሏችሁ ከዚህ ጋር ተያይዞ ያው ሰፊ ነው፣ የሚያልቅ ነገር አይደለም። እንደምታውቁት እንደዚህ ለቪዲዮ ስንሰራ በጣም አጭር አድርገን point point ቷን ብቻ ነው የምናስቀምጣት ማለት ነው። እናንተ ጥያቄዎች ካሏችሁ የምትፈልጉት part ላይ raise ማድረግ ትችላላችሁ። በ comment መልኩ discuss ማድረግ እንችላለን። ጻፉልኝ። ለዚህ ቻናል አዲስ የሆናችሁም subscribe ማድረግ እንዳትረሱ፣ like፣ comment እና share ም እንደዛው። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። አመሰግናለሁ።